በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ቸርነቱ የበዛ መዓቱ የራቀ ምሕረቱ የበዛ ቅዱስ የአባቶቻችን አምላክ ልዑል እግዚአብሔር እንደ ኃጢአታችን ብዛት እንደ ልቦናችንም ክፋት ሳይመለከት እስከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። እንደ እግዚአብሔር መልካም ፍቃድ እንነጋገራለን። የምንነጋገርበት የመጽሐፍ ቅዱስ ርዕስ ትንቢተ ሚልክያስ ምዕራፍ 1 ቁጥር 2 እኔ እወዳችኋለሁ ይላል። እንደ እግዚአብሔር መልካም ፍቃድ ይህንን ነው እናያለን ብዬ ያሰብኩት። እኔ እወዳችኋለሁ ይላል እግዚአብሔር። ነቢይ እግዚአብሔር ቅዱስ ሚልክያስ ከ12ቱ ደቂቀ ነቢያት አንዱ ሲሆን በአራተኛው ዓመተ ዓለም ወይም ደግሞ ዓመተ ፍዳ ዓመተ ኩነኔ በምንለው የነበረ የይሁዳ ነቢይ ነው። አራት አብይ ነቢያት አሉ፣ 12 ደግሞ ደቂቀ ነቢያት የሚባሉ አሉ። በመጽሐፎቻቸው በምዕራፋቸው ብዛት እንጂ በቅድስናቸው አይደለም። ደቂቀ አዳም እንደሚባለው ሁሉ የአዳም ልጆች እንደሚባለው ሁሉ የነቢያት ልጆች ተብሎ የሚጠሩ 12 አሉ። ከነዚህ መካከል አንዱ ሚልኪያስ የተባለው ነቢይ ለእስራኤላውያን እኔ እወዳችኋለሁ ይላል እግዚአብሔር ብሎ ይነግራቸዋል። ይህንን ቃል የተናገረው እግዚአብሔር ነው። ሕዝቡን እንደሚወድ፣ ሕዝቡን እንደሚወዳቸው፣ እስራኤላውያንን እንደሚወዳቸው፣ እንደመረጣቸው፣ ለክፉም አሳልፎ እንደማይሰጣቸው እንዲነግርለት ወደ ሶስተኛ ወገን እንዲያደርስለት የነገረው ለነብዩ ለሚልኪያስ ነው። መውደድ ወይም ፍቅር ብለን የምንጠራውን በሁለት ከፍለን እናየዋለን። መውደድ ወይም ፍቅር የምንለውን በሁለት ከፍለን ማየት እንችላለን። ፍቅረ ቢጽ ወይም ወንድምን መውደድ፣ ወንድምን ማፍቀር እና ፍቅረ እግዚአብሔር፣ እግዚአብሔርን መውደድ እና ደግሞ እግዚአብሔር እኛን መውደድ ብለን እናየዋለን። ፍቅረ ቢጽ ወይም ወንድምን መውደድ ብለን የምናየው እርስ በርሳችን በሰላም እንኖር ዘንድ፣ ማህበራዊ መስተጋብሩ የሰመረ ይሆን ዘንድ፣ እርስ በርሳችን እንዋደድ ዘንድ፣ ወንድምህን ውደድ እንደተባለ ወንድምህን እንደ ራስህ አድርገህ ውደድ፣ ከራስህ በላይ እንኳን አይደለም፣ ቢያንስ እንደ ራስህ አድርገህ ውደድ በተባለው መሰረት እርስ በርስ እንዋደድ ዘንድ፣ እርስ በርስ እንፋቀር ዘንድ አንዷ ትእዛዝ ናት። እማዛችሁ ትእዛዝ እች ናት፣ ደቀ መዛሙርቴ መሆናችሁ ይታወቅ ዘንድ፣ እኔን ተከታዮች እኔን አማኞች መሆናችሁ ይታወቅ ዘንድ፣ ክርስቲያን መሆናችሁ ይታወቅ ዘንድ፣ የኔ መሆናችሁ ይታወቅ ዘንድ እርስ በርሳችሁ ተዋደዱ። እርስ በርሳችሁ መዋደዳችሁ የኔ ተከታይ መሆናችሁ ለሌሎች ይናገራል፣ ስራችሁ በሌሎች ፊት ያበራል። በእናንተ ምክንያት እግዚአብሔር መሰደቡ ይቆማል። እናንተ ስትዋደዱ፣ እናንተ በሰላም ስትኖሩ። ይህ ፍቅር ሽንገላ የሌለበት ፍቅር ሲሆን፣ ይህ ፍቅር የወንድማማች የመተሳሰብ ፍቅር ሲሆን፣ ይህ ፍቅር የሆነ ነገርን መሰረት አድርጎ የማይንቀሳቀስ ፍቅር ሲሆን፣ እግዚአብሔር በመካከል የሚገኝበት ፍቅር ነው። እርስ በርሳችሁ ትዋደዱ ዘንድ አዘዝኳችሁ። ብትወዱኝስ ትእዛዜን ጠብቁ። ይኸውም የሚገርመው እሱንን መውደዳችን የሚረጋገጠው እርስ በርሳችን በመዋደድ ነው። እርስ በርሳችን በመዋደድ። ስለዚህ አንደኛው የመጀመሪያው መውደድ ወይም ፍቅር የምንለው እርስ በርስ የምንዋደደው፣ እርስ በርስ ማህበራዊ ህይወት ላይ ማህበራዊ መስተጋብር ላይ ያለው እንቅስቃሴ እንጸድቅ ዘንድ መሰረቱ እሱ ስለሆነ ይህ እርስ በርስ የምንዋደደው ነው። ሁለተኛው ፍቅረ እግዚአብሔር የምንለው ነው። ፍቅረ እግዚአብሔር ይህንንም በሁለት ልንከፍለው እንችላለን። እኛ እግዚአብሔርን የምንወድበት የምናፈቅርበት ፍቅር እና እግዚአብሔር እኛን የሚወድበት ፍቅር ብለን እናየዋለን። እግዚአብሔር እኛን የሚወድበት እና እኛ እግዚአብሔርን የምንወድበት። እያንዳንዳችን ብንጠየቅ እግዚአብሔርን ትወደዋለህ ወይ ተብለን ብንጠየቅ በእርግጠኝነት መልሳችን አዎ ነው። ሕፃናትን ጠርታችሁ አቢ እግዚአብሔርን ትወደዋለህ ብትሉት አዎ፣ እንዴት አድርገህ ደረቱን ሙጭጭ አድርጌ ውድድድድድ እንደሚለው አይነት ፍቅር አይደለም ከኛ የሚጠበቀው።
እግዚአብሔርን መውደዳችን የሚገለጽባቸው መገለጫዎችን መጀመሪያ ላይ ወንድሞችን ትወዱ ዘንድ ተብሎ እርስ በርስ ትዋደዱ ዘንድ ይህ ነው እግዚአብሔርን ማፍቀራችን፣ እግዚአብሔርን መውደዳችን የሚገለጸው እርስ በርስ ያለን ፍቅር ያለን መስተጋብር ነው። እኛ ስንዋደድ ደግሞ እግዚአብሔርን መውደዳችን የሚታወቀው እዚህ ጋር ነው። ፍቅራችሁ ያለ ግብዝነት ይሁን፣ ፍቅራችሁ ያለ ጥቅም ይሁን። ፍቅራችሁ የሆነ ነገርን መሰረት አድርጎ calculate አድርጎ እዛ ጋር የሚደርስ ፍቅር አይሆንም። ፍቅራችሁ ያለ ግብዝነት ይሁን። ይህ እርስ በርስ መዋደዳችን እግዚአብሔርን እንደምንወደው እንደምናፈቅረው የምናረጋግጥበት ነው። ሌላው እግዚአብሔር ለኛ ያለው ፍቅር ምንድን ነው? እኔ እወዳችኋለሁ፣ እናንተ ግን እንዴት ወደደን ትላላችሁ? በጣም የሚገርመው ጥያቄ እዛው ምዕራፍ ቁጥር 3 ላይ ርዕስ አድርገን ከተነሳንበት ቁጥር 3 ላይ እናንተ ግን እንዴት ወደደን ትላላችሁ ብሎ እዛው ጥያቄ ይጠይቃል። እውነት እኮ ነው። እግዚአብሔር ወደደን ስንል ምኑን አይቶ ምን ፈልጎ ነው የወደደን? ምን አግኝቶብን ነው የወደደን? ምን አድርገንለት ነው የወደደን? ያለ ውለታ የሆነ ፍቅር እግዚአብሔር ለኛ የሚያደርገው ፍቅር፣ እግዚአብሔር ለኛ ያለው ፍቅር አጋፔ የሚባለው የማይገባ ፍቅር፣ የማይገባ የተደረገልን ነገር ሁሉ የማይገባ ፍቅር ከስራችን ሳይሆን ከቸርነቱ ከፍቅሩ። እናንተ ግን እንዴት ወደደን ትላላችሁ? አዎ ጥያቄው አግባብነት ያለው ጥያቄ ነው። ከስራችን አንጻር ስናየው፣ ከክፋታችን አንጻር ስናየው፣ ከኃጢአታችን አንጻር ስናየው ጨርሶ ሊያጠፋን የሚገባው ሲሆን እሱ ግን ምን አለ? እኔ ግን እወዳችኋለሁ፣ እኔ ግን አፈቅራችኋለሁ፣ እኔ ሁልጊዜ ከእናንተ ጋር ነኝ፣ አትፍሩ። እግዚአብሔር ትቶኛል አትበሉ። እግዚአብሔር ትቶኛል አትበሉ። እግዚአብሔር ረስቶኛል፣ እግዚአብሔር ቢወደኝማ ኖሮ ይህ ነገር አይፈጠርም ነበር አትበሉ። ሁሉን ነገር ከሚታይ ነገር ጋር አታያይዙት። እኔ የምወድበት መንገድ የተለያየ ሊሆን ይችላል። እኔ የምወድበት መንገድ በመከራ ውስጥ እንድታልፉ ሊሆን ይችላል። እኔ የምወዳችሁ መከራ አለባችሁ እያልኩ ነገር ግን ሁል ጊዜ እኔ ከእናንተ ጋር ነኝ እያልኩ ሊሆን ይችላል። ብዙ ጊዜ የእግዚአብሔርን መውደድ የምንመዝነው ቢወደኝም አይን ያደርግልኝ ነበር አይደል ብለን ከምናያቸው ነገሮች አንጻር ብቻ እንመዝነዋለን። በሰው ሰውኛው እኮ አንዳንድ ጊዜ እግዚአብሔር ፍቅር ትክክል የማይመስለን ስህተት የሚመስለን መከራ ያለበት ስለሆነ ስህተት የሚመስለን ሂደት አለ። እንዴት ነው ትገረፋላችሁ እያለ ፍቅር ብለን ልንጠይቅ እንችላለን። እንዴት ነው መከራ አለባችሁ፣ በተኩላዎች መካከል እልካችኋለሁ፣ እናንተ በጎች ናችሁ፣ ባላውያን ነገስታት ፊት ትቆማላችሁ እያለ እንዴት አይነት ፍቅር ነው ብለን ልንጠይቅ እንችላለን። ግን እንድናልፍ የፈለገ የሚያፈቅረን በዛ ውስጥ ከሆነስ፣ የሚያፈቅረን በዛ ውስጥ ከሆነስ ትንቢተ ዮናስ ላይ የምናገኘው የዮናስ ታሪክ፣ ዮናስ ወደ ተርሴስ ሲሰደድ የውን ከእግዚአብሔር ጋር ተጣልቶ ሲኮበልል እግዚአብሔር እዚህ ዕብራዊ ላይ አይሁድ ላይ አግኝቶኝ ነው የሚጨቀጭቀኝ፣ እስራኤል ላይ አግኝቶኝ ነው እንጂ ወደ ተርሴስ ብሄድ መቼ አገኘ ነበር ብሎ የዋሁ ዮናስ ወደ ተርሴስ ሲሄድ እግዚአብሔር በውሃው ውስጥ የሌለ መስሎት እግዚአብሔር እዛ አሕዛብ ስለሆነ ያሉ ተርሴስ ላይ ተርሴስ ጋር ተቀላቅሎ መኖር ሲፈልጎ እግዚአብሔር መቼም እዛ የለም ብሎ የዋሁ ዮናስ አስቦ ሲሄድ እስኪ ስንቶቻችንን እዚህ ቤተክርስቲያን አካባቢ ያለው ጭቅጭቅ፣ ቤተክርስቲያን አካባቢ ያለው ንትርክ፣ አገልግሎት ላይ ያለው ወጣ ገባ ያለው ግፊት ሰልችቶን ከዚህ ሁሉ ብለን ጭፈራ ቤት የሚሄዱ ጓደኞችን ጓደኛ ያደረግን፣ መጠጥ ቤት የሚሄዱትን መጠጥ ጓደኞች ያደረግን፣ ከተማ ላይ የሚውሉትን ጓደኛ ያደረግን ስንቶች ነን? መፍትሄው ያ መስሎን ዮናስ መፍትሄው ያ መስሎት ነበር ወደ ተርሴስ ሄደ። ነገር ግን እግዚአብሔር በማዕበሉ ውስጥ አለ፣ በባህሩ ውስጥ ማዕበሏ ስትናጥ ምንድን ነው ያለ? እነዛ ተሳፋሪዎች በሙሉ ንብረታቸውን አውጥተው ሲጥሉ ዮናስ ምን አለ? ትልቁን ኃላፊነት ወሰደ። ይህ ሁሉ የመጣባችሁ በእኔ ምክንያት ነው። አሁን ወደ ውሃው ጣሉኝ፣ እሱ ወደ ውሃው ጣሉኝ ብሎ ተጸጽቶ በንስሐ ተመልሶ በራሱ ላይ ሞት ሲወስን ግን እግዚአብሔር ሌላ መሻገሪያ ወደ ነነዌ የሚወስድ ጀልባ አዘጋጀለት። ያ ጀልባ የዓሣ ነባሪ ሆነ። እስኪ እነዛ ሰዎች ምን ብለው አስበው ነበር? ያንን ኃጢአተኛ ውሃ በለው፣ ያን የኃጢአተኛ የዓሣ እራት ሆነ፣ የዓሣ ነባሪ እራት ሆኖ ቀረ ብለው አስበው ሊሆኑ ይችላል። የእግዚአብሔር ፍቅር ግን የሚገለጸው በዛ መንገድ ከሆነ እግዚአብሔርን ከመስማት ውጭ አማራጭ የለም። እግዚአብሔር እወዳችኋለሁ፣ እግዚአብሔር እወዳችኋለሁ። የእግዚአብሔር ፍቅር እንዴት ነው የሚገለጸው?
እናንተ እንዴት ትወደናለህ ብላችሁ ታስባላችሁ፣ እኔ ግን እወዳችኋለሁ። እንዴት ወደደን ትሉኛላችሁ? ምንም ምግባር ስለሌለን ከራሳችን። ይሄ እኮ ትክክለኛ ጥያቄ እኮ ነው። አግባብነት ያለው ጥያቄ፣ የንስሐ ጥያቄ እኮ ነው። እንዴት እኔ እኮ ኃጢአተኛ ነኝ፣ እግዚአብሔር ሊወደኝ አይገባም፣ ወደ ቤተ መቅደሱ ልሄድ አይገባም የሚል ጥያቄ። ነገር ግን እግዚአብሔር ከነ ኃጢአት እወድሃለሁ ካለስ፣ ከነ በደልሽ እወድሻለሁ፣ ከነ ኃጢአትሽ እወድሻለሁ፣ ኃጢአትሽን ደግሞ ማራገፍ የምትችይው እኔ ጋር ስለሆነ በዓለም የማይጨምርብሻል ይጨምርብሃል፣ ወደ እኔ ስትመጡ ግን እወዳችኋለሁ፣ ኃጢአታችሁን ደግሞ አጥብላችኋለሁ ካለስ ለምን ይሆናል ማለት እንችላለን? ይሄ እወዳችኋለሁ የሚል ቃል፣ ይሁን ከነ ኃጢአታችሁ እወዳችኋለሁ የሚል ቃል ትልቅ ማጽናኛ እኮ ነው። ሕፃናትን እንወዳችኋለን ስንላቸው፣ ጉብዝናቸውን ስንገልጽላቸው እንዴት ነው የሚደሰቱት በእኛ? በእግዚአብሔር ዘንድ ሲሆን ደግሞ እንዴት ደስ ይላል። እግዚአብሔር እኔ እወድሃለሁ ልጄ ሆይ፣ እኔ እወድሻለሁ ልጄ ሆይ፣ እግዚአብሔር እኔ እወዳችኋለሁ አለ። ግን እግዚአብሔር እንዴት ነው የሚወደን? እንዴት ነው የሚወደን? ጥቂት ነገሮችን እግዚአብሔር እኛን መውደዱን የተገለጸባቸው መንገዶች ጥቂት ነገሮችን የመጀመሪያው ወይም አንደኛው ባፈጣጠሩ እግዚአብሔር እኛን ይወደናል። ባፈጣጠሩ በተደጋጋሚ እንደተናገርነው ሁልጊዜም ቤተክርስቲያን እንደምትሰብከው ስነ ፍጥረት የጀመረ በዕለተ እሑድ ነው። በዕለተ እሑድ የሰው ልጅ አልተፈጠረም። በዕለተ እሑድ የተፈጠሩ 8 ፍጥረታት አሉ። ቅዱሳን መላእክትን በማሰብ በአልዮ በምንለው ፈጠረ። ከስምንቱ ፍጥረታት አንድ ብርሃንን ብርሃን ይሁን በማለት በመናገር ሌሎችን ግን በማሰብ ብቻ ፈጠረ። እስኪ አስቡ፣ አንድ ሰው ወደ እናንተ ቤት በእንግድነት ሊመጣ ሲያስብ ምን አይነት ዝግጅት ታደርጉለታላችሁ? ጥቁር እንግዳ ወደ ቤቴ ሊመጣ ነው፣ መጥቶ የማያውቅ አዲስ እንግዳ ነው፣ ለቤቱ አዲስ ነው። ስለዚህ የሚበላውን የሚጠጣውን አዘጋጅለት ዘንድ ይገባዋል። የሚበላውን የሚጠጣውን የሚለብሰውን ምናልባትም ደግሞ የሚላላኩትን አገልጋዮች ባሪያዎች ትመድቡለታላችሁ። ይህ ያንተ ማረፊያ ነው፣ ዘና በል ትሉታላችሁ። ይሄ ያንተ ልብስ ነው፣ እንዳይበርድ ቀን እንዳይሞቅ ይሄኛውን ልበስ ብላችሁ ልታዘጋጁለት ትችላላችሁ። የሚበላውን የሚጠጣውን ሁሉ ታዘጋጁለታላችሁ። ለምን? ወደ ቤታችሁ የሚመጣ መጥቶ የማያውቅ አዲስ እንግዳ ነው። እንደራሴ የማየው እንደራሴ የምወደው እንግዳ ነው፣ ከራሴ ለይቼ የማላየው እንግዳ ነው ብላችሁ የምታስቡት እንግዳ ሲመጣ የምታዘጋጁትን አስቡ። እግዚአብሔር ለአዳም ያደረገው ይህንን ነው። በመጀመሪያ የሚላላኩትን በእግዚአብሔርና በሰው መካከል የሚላላኩትን የሰው ልጅ የሚራዱትን ከእግዚአብሔር ምሕረት የሚያመጡትን ወደ እግዚአብሔር ደግሞ ልመናን ይዘው የሚያደርጉትን መላእክትን የፈጠረለት፣ መኖሪያ እንዳያስብ ገነትን ያዘጋጀለት፣ ተስፋ እንዲኖረው መንግስተ ሰማያትን ያዘጋጀለት፣ ብርሃን እንዳይጨልመው በዕለተ እሑድ ነው ብርሃንን የፈጠረለት። ለዚህ ለምድር የምታበራዋን ብርሃን አይደለም፣ እሷማ በዕለተ ሮብ ነው የተፈጠረች። ሮብ ዕለት ነው የተፈጠሩ እነዚህ ለኛ የሚያበሩት ለምድር የሚያበሩት ፀሐይ፣ ጨረቃና ከዋክብት። ያ ብርሃን በዕለተ እሑድ የተፈጠረው ብርሃን ግን የማይጨልም ብርሃን ነው። የማያቃጥል ብርሃን ግን ደስ የሚል ብርሃን፣ ፀሐይ ስታወጣ የምትፈነጥቀውን አይነት ብርሃን ይኸውም የማይመጥ ነው። ፀሐይ ልትገባ ስትል ደስ የሚል እይታ ያለው ብርሃን ግን የማታቃጥል ከዛ እጅግ በሰባት እጥፍ ከዛም በላይ የሚበልጥ ብርሃን በሰማይ የተፈጠረው ብርሃን ብርሃን ይሁን በማለት ያም ብርሃን ነው ለአዳም የፈጠረለት። ለዛ ለአዲሱ እንግዳ ገና ቆይቶ ለሚፈጥረው እንግዳ የሚበላው እንዳይቸግረው ሁሉን ነገር በገነት አዘጋጅቶ የፈጠረለት። አርዶ መብላት ቢፈልግ እንስሳትን ቀድሞ ፈጠረለት። አልቦ መጠጣት ቢፈልግ እንስሳትን ቀድሞ ፈጠረለት። እንስሳትን ይገዛ ዘንድ እግዚአብሔር አዳምን የፈጠረው ለዛ ነው። ባፈጣጠሩ እንስሳትን ፈጥሮ ሌሎችን ፍጥረታት ሁሉ ፈጥሮ ከጨረሰ በኋላ አዳምን የፈጠረው ለምን ይመስላችኋል? ለምን ይመስላችኋል? ያ እንደ ራሱ አድርጎ የፈጠረው እንግዳ፣ ያ አዲስ እንግዳ፣ ያ ብቸኛው አምላኩን የሚመስለው እንግዳ፣ ባሪያውና በምሳሌው የተፈጠረው ሰው፣ ያ ሰው ሲመጣ እንዳይቸገር ሁሉ ፍጥረታት ተፈጥሮ ካለቁ በኋላ ያ ሰው ተፈጠረ። እንዳይርበው ፍጥረታት ተፈጠሩለት፣ እንዳይጠማው ፍጥረታት ተፈጠሩለት። ገነት አራቱ አፍላጋት አሉ ከገነት የሚመነጩት። ገነት ላይ ዕፀ ሕይወት አለች። ገነት ላይ የሚበላ ብዙ ነገር አለ። እሱ ብቻ ሳይሆን ሌሎች እንስሳት ሁሉ አርደህ ብላን አልበጠጣን እንዲሉት እድል ሰጠው። የሚገርመው ነገር አዳምን ባሪያና በምሳሌ እንፍጠር፣ ሰውን ባሪያችንና በምሳሌያችን እንፍጠር። ይህ ብቻ አይደለም። ምን ያደርግ ዘንድ አዳም ተፈጠረ? ምን ያደርግ ዘንድ የሰው ልጅ ተፈጠረ? በምድርና በውሃ ውስጥ ያሉትን ሁሉን ነገር ይገዛ ዘንድ።
ገና ሲፈጠር በአምላክ ሕሊና ሲታሰብ ገና ከመፈጠሩ በፊት አዳምን ሰውን እንፍጠር ካሉ በኋላ ሥላሴ ምን አሉ? ምን ያደርግ ዘንድ ስራው ምን ይሆን ዘንድ ፍጥረታትን በሙሉ ይገዛ ዘንድ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ፍጥረታትን በሙሉ ያስተዳድር ዘንድ፣ በውሃ ውስጥ ያሉትን ይገዛ ዘንድ፣ በየብስ ላይ የሚንቀሳቀሱትን ይገዛ ዘንድ፣ በአየር ላይ ያሉትን ሁሉን ነገር ይገዛና ያስተዳድር ዘንድ ሰውን ባሪያችን እንፍጠረው። አምላክነትን ሰጥቶ ከመፍጠር የበለጠ ፍቅር ምን አለ? ምን አለ? የጸጋ አምላክነትን ሰጥቶ። አሁን እኮ እንስሳት የሚያሳድዱን ያንን ጸጋ አስቡ። ያ ወደ እናንተ ቤት የመጣው እንግዳ፣ የደገሳችሁለት እንግዳ ስርዓት አልበኛ ቢሆን ምን ልታደርጉት ትችላላችሁ? ስርዓት አልበ ያን ያክል ተጨንቃችሁለትና ተቸግራችሁለት፣ ያን ያክል ውጣ ውረድ ወጣችሁለት ወርዳችሁለት፣ የራሱን መኝታ ክፍል አዘጋጅታችሁለት፣ የራሱን መመገቢያ አዘጋጅታችሁለት፣ የራሱን ልብስ አዘጋጅተንለት፣ የሚላላኩትና የሚያገለግሉት ባሪያ መድበንለት፣ ከኛ ባሮች መድበንለት፣ ግን ተንኮል ቢያስብ ምን ይሰማችኋል? ተንኮል ቢያስብ ምን ይሰማናል ነው ትልቁ ጥያቄ። ልጃችን ወይም ደግሞ ሚስታችን ቢተናኮል ምን ትላላችሁ? ምን ይሰማችኋል? በእናንተ ላይ ቢመጣ ምን ትላላችሁ? እንደ ራሴ ያየሁት እንግዳ ካደኝ ትላላችሁ። አዳም እንደ አምላክ የታየ ነበር፣ በስነ ፍጥረት ላይ የተሾመ ነበር። ነገር ግን በአምላክነቱ መጣ። ከዛ በኋላ ነው ይገዛቸው ዘንድ የተፈጠሩ ፍጥረታትን በሙሉ በሱ ላይ ያመጹበት። ከዛ በፊት እረኛ ቢፈልግ እንስሳትን አላምዶ ውሻ አላምደን እያስጠበቅን አይደለ? ያጸጋው ጨርሶ ስላልጠፋ፣ ያጸጋው ጨርሶ ስላለ ስለተመለሰ ነው። ስለዚህ እግዚአብሔርን አስመስሎ በመፍጠር እግዚአብሔር ፍቅሩን ለሰው ልጅ ገለጠ። ማንም ሌላ አዳምን የሚመስል ወይም ደግሞ አምላክን የሚመስል ፍጥረት የለም። እግዚአብሔር መላእክትን አይመስልም። እግዚአብሔር ሚካኤልን አይመስልም። አዳምን ነው የሚመስለው። አዳምን አስመስሎ ራሱ ስለፈጠረው ሰው አዳም አምላኩን መስሎ ይፈጠር ዘንድ ስለፈቀደና ስለፈጠረው እግዚአብሔር እወዳችኋለሁ ሲል በአፈጣጠር እግዚአብሔር በመፍጠር አዳምን እሱን አስመስሎ ሲፈጥር እግዚአብሔር ፍቅር መገለጫ አድርገን እናየዋለን። እግዚአብሔር እወዳችኋለሁ። በምን ትወደናለህ ብላችሁ ትጠይቃላችሁ። እንዴት ትወደናለህ ብላችሁ ጠየቃችሁኝ። አዎ እኔን አስመስዬ በመፍጠር ወደድኋችሁ። እኔን አስመስዬ በመፍጠር። ስለዚህ የመጀመሪያው እግዚአብሔር የኛ ፍቅሩን መገለጫው ወይም ደግሞ እግዚአብሔር ፍቅሩን ከሚገልጽባቸው መንገዶች አንዱ ገና ጥንት በስነ ፍጥረት እግዚአብሔር አምላክ እሱን አስመስሎ በመፍጠር፣ ሁለተኛ በጸጋ ስጦታዎቹ እግዚአብሔር ይወደናል። እግዚአብሔር እንዳንጠፋ የሰጠን የጸጋ ስጦታዎች አሉ። እንዳንሞት ሙተን እንዳንቀር አምላክነቱን ሽተን ተተናኩለን ከተሰጠን ክብር በወረድን ጊዜ ጨርሰን እንዳንጠፋ የተሰጠን ጸጋዎች አሉ። የተሰጡን ጸጋዎች፣ የተደረጉልን ነገሮች፣ እግዚአብሔር የተሳደደልን እነዚህን ሁሉ የቤተ ክርስቲያን ጸጋዎች ብለን የምንጠራቸውን፣ እነዚህን ሰባቱ ምስጢራተ ቤተ ክርስቲያን ብለን የምንጠራቸውን እግዚአብሔር የሰጠን ከውለታ አንጻር እንዳይመስላችሁ ከቸርነቱና ከፍቅሩ አንጻር ነው። እስኪ ምስጢረ ንስሐን የሰራልን እኛ እንዳንጠፋ እንጂ ለሱ ምን የሚጠቅመው ሆኖ ነው? ምስጢረ ንስሐን ንስሐ ገብተን እንታጠብ ዘንድ ብትበድሉኝም ቶሎ አልፈርድባችሁም፣ ጊዜ እሰጣችኋለሁ፣ የንስሐ ጊዜ እሰጣችኋለሁ። ብታሳዝኑኝም በዚህ ጸጋ ትድኑ ዘንድ እኔ መጥቼ ሙቼላችሁ መዳን ስላልቻላችሁ ባድናችሁም ተመልሳችሁ ስለሞታችሁ ደግሜ ወርጄ ስለማልሞት በዚህኛው መንገድ ትድኑ ዘንድ ሰጠኋችሁ። ይሄ የጸጋ ስጦታ የቤተ ክርስቲያን የጸጋ ስጦታ ነው። ቤተ ክርስቲያን ልጆቿን ንስሐ ሰጣ የምታድንበት የጸጋ ስጦታው ነው። በጸጋው ድነናል የምንለው ይህንን ነው። ለኛ የሰጠው ጸጋ ለኛ ያደረገው እኛን የመረጠበትን መንገድ ስናይ መርጬሃለሁ እንዲል ዘዳግም 7 ላይ መርጬሃለሁ። ከአሕዛብ ለይቶ ይህንን ጸጋ የሰጠ ለኛ ነው። ከአሕዛብ ለይቶ ከእንስሳት ለይቶ ይህንን ጸጋ የሰጠ ለኛ ነው። ከመላእክትም ለይቶ ይህንን ጸጋ የሰጠ ለኛ ነው። ቅዱሳን መላእክት ምስጢረ ቁርባንን አይነኩትም እኮ አይቀበሉም። ቅዱስ ሥጋና ክቡር ደሙ በጉጠት ነው እኮ የማይገባው ሰው ሊቆርብ ቢቀርብ እንኳን በጉጠት ነጥቀው እኮ ነው ገዳም ላለ ብቻውን ወድቆ ለሚኖር ወይ ደግሞ አይገበኝም እኮ ብሎ በትህትና ከቤተ መቅደስ ራቅ ብሎ ለቆመ ሰው የሚያቆርቡት። ነገር ግን ሲያቆርቡት አይታዩም፣ ያኛውንም ሲነጥቁት አይታዩም።
ምክንያቱም ያኛውም ይታበያል፣ ይሄኛውም ተስፋ ይቆርጣል። ከአሁን በኋላ እግዚአብሔር አባሮኛል ማለት ነው፣ አይወደኝም ወደሚል እንዳይሄድ። ግን ቅዱሳን መላእክት ቅዱስ ሥጋውንና ክቡር ደሙን መንካት አይችሉም። ለምን? ይሄ ጸጋ የተሰጠ ለሰው ልጆች ስለሆነ፣ ለሰው ልጆች ስለሆነ። ሰባቱ ምስጢራተ ቤተክርስቲያን የሚባሉት ምስጢረ ሜሮን ጸጋ መንፈስ ቅዱስ የሚያሳድረው ጸጋ መንፈስ ቅዱስ እንዲያድርብን ይህንን ጸጋ የሰጠ እኮ እሱ ነው። ከምን የተነሳ ይመስላችኋል? ከቸርነቱ የተነሳ፣ ከምሕረቱ የተነሳ፣ ገደብ ከሌለው ከማይጠበቅ ወይም ደግሞ ከማይገመት ወይም ከማይገባ ፍቅሩ የተነሳ፣ ለኛ ከማይገባ ሊደረግልን ከሚገባን በላይ የሆነ ፍቅር ፍቅር እኮ ነው። ከፍቅሩ የተነሳ። ስለዚህ እግዚአብሔር ከፍቅሩና ከጸጋው ከዚህ ከፍቅሩ የተነሳ እነዚህ ልዩ ልዩ ጸጋዎች አሉ። ለኛ የሰጠን ጸጋዎች፣ ለኛ የሰጠን ጸጋዎች ምስጢረ ተክሊል፣ ምስጢረ ንስሐ፣ ምስጢረ ቁርባን፣ ምስጢረ ሜሮን፣ ምስጢረ ቀንዲል ሕክምናው። አሁን እኛ ባንጠቀምበትም እኮ አባቶች ጸሎት አድርገው የሚቀቡን ቅባት አሁን ምንድን ነው ወይ እንፈውሳለን እያሉ የሚሸጡት እኛ ከዚህ ያቀልል ነው እኮ ነው። እኛ የተሰጠንን ጸጋ በገፋነው ቁጥር፣ እኛ በሸሸነው ቁጥር እግዚአብሔር ሌላ ያመጣል። እሱ የሰጠንን ፍቅር መጠቀም ባቃተን ቁጥር እስራኤል የተሰጠው ፍቅር ነው። ሙሴ ምንድን ነው የተባለ? ሌላ ህዝብ ላይ ሌላ ትልቅ ህዝብ ላይ ሾምሃለሁ እኮ ነው የተባለ። ባልተገባን ፍቅሩን መጠቀም ባቃተን ጊዜ፣ ፍቅሩን የሰጠንን ፍቅር ባቃለልነው ጊዜ፣ የሰጠንን ፍቅር እንደ ሞኝነት ባየነው ጊዜ፣ የሰጠንን ርኅራኄ የሰጠንን ቸርነት እንዳላዋቂ በቆጠርነው ጊዜ ጸጋው ከኛ ይለያል፣ ከኛ ይለያል። ስለዚህ እግዚአብሔር አምላክ በሰጠን ስጦታዎች በሰጠን ጸጋዎቹ ለኛ ያለው ፍቅር እጅግ ወደር የለውም። ይህ ነገር፣ ይህ ፍቅር፣ ይህ ስጦታ ምንም አይነት ውለታ የምንከፍለው ነገር የለንም። እስኪ ለቅዱስ ሥጋውና ለክቡር ደሙ ምን ያክል ዋጋ ከፍለን ነው የምናገኘው? በገንዘብ ቢሆን፣ በገንዘብ ቢተመን ምን ያክል ገንዘብ ይበቃው ይሆን? ምን ያክል ገንዘብ? ይሁዳ በ30 ብር ሲሸጠው በቂ ሆኖ ይመስላችኋል? ቀድሞ ማርያም ሽቶውን በ300 ዲናር ስትገዛው ቢሸጥ 30 ብር ያገኝ ነበር። እሷን ለማግኘት ነው calculate ያደረገ እንጂ እኮ ኢየሱስ ክርስቶስ ዋጋው 30 ብር ሆኖ አልነበረም፣ ወይም 30 ዲናር ሆኖ እኮ አልነበረም። ይህ የተሰጠን የቤተ ክርስቲያን ጸጋ ዋጋው ስንት ነው? ንገሩኝ እስኪ። ይህ የተደረገልን ነገር ዋጋው ስንት ነው? ስንት ነው? ይህ ጸጋ ምንም ተመን የሌለው ነገር፣ ምንም ተመን የሌለው ጸጋ፣ ምንም ተመን የሌለው ፍቅር፣ ወደር የሌለው ፍቅር፣ ርኅራኄ ብቻ፣ የአምላክነት ባህሪ ብቻ። እግዚአብሔር በባህሪው ፍቅር ነው። እግዚአብሔር በባህሪው ፈራጅ ነው። እግዚአብሔር በባህሪው ፍትሃዊ ነው። እንዳያዳላ ፍትሃዊነቱ ይይዘዋል። እንዳይፈርድ ፍቅሩና ርኅራኄው ይይዘዋል። ስለዚህ ሁሉን ነገር በቸርነቱ በፍቅር ሰጠን። ምን አለን? እኔ ግን እወዳችኋለሁ። ብዙዎቻችን እግዚአብሔር ትቶናል እንላለን። ለምን መሰላችሁ እግዚአብሔር ትቶናል ብለን የምናስብ? የሌለንን ነገር ብቻ ስለምንቆጥር እኮ ነው። የሌለንን ነገር እመኑኝ፣ በዚች ምድር ላይ ቤት ብንገዛ ብንገነባ ለመንግስተ ሰማያት አያበቃንም። ለመንግስተ ሰማያት የሚያበቃን ቢሆን ኑሮ እግዚአብሔር ፈጽሞ አይነሳንም ነበር። እኛ የምናደርገውን ነገር እኛ ድርሻችን እንድንወጣ ተወን። የማናደርገው ማድረግ የማንችለውን ነገር ግን እሱ በጸጋው ሰጠን። እስኪ ስለሰጠን አካላት ተመልከቱ። ዓይኑን የሰራ የፈጠረ ማን ነው? ጆሮውን እጁን የሰራ ማን ነው? አፍንጫውን የሰራ ማን ነው? ይህንን ግን አስተውለነው እናውቃለን ወይስ ግዴታ ኖሮበት የሰጠን ይመስላችኋል? ወይስ ግዴታ እኮ ኖሮበት አይደለም የሰጠን፣ ከቸርነቱ እኮ ነው። ይህን ግን አይተነዋል። ይህን ፍቅር ግን አስተውለነው እግዚአብሔር ማስተዋሉን ያድለን። እኛ ሰርተን ጥረን ግረን በምናገኘው ነገር አይደለም፣ እኛ በማንችለው ነገር፣ እኛ እንጸድቅ ዘንድ በማናገኘው ነገር፣ በማናደርገው ነገር፣ በማናከናውነው ነገር እኛ ሰርተን ስጋውና ደሙን ምን እናደርጋለን? ምንም ከሱ ቸርነት ውጭ ልናደርገው የምንችለው ነገር አይደለም።
ስርዓተ ተክሊልን የምናገኘው እኛ መጠበቅ አለብን። እሱ ደግሞ በጸጋው ሁለቱን አንድ አድርጎ የስርዓተ ተክሊል አክሊል ይደፋልናል። ይህ እነዚህ ጸጋዎችና ሌሎች ጸጋዎች እስኪ የተሰጠንን ፀሐይ አስቡት፣ የተሰጠንን አየር አስቡት። የምድር ብዙ percent ውሃ ነው ይባላል። ለምን ይመስላችኋል? አሁን ለውሃ እየከፈልን ነው። ቆይተን ለአየር እንክፈል አንክፈል አናውቅም። ለፀሐይ ብርሃን እንክፈል አንክፈል አናውቅም። Solar system እየተባለ በእርግጥ መሸጥ ጀምሯል። እሱ የሰጠንን ነገር እንኳን እየተቀማን ነው። ግን ይህ ሁሉ የተደረገልን ከፍጹም ፍቅሩ፣ እኔ ግን እወዳችኋለሁ። ስለዚህ ከሰጠን ጸጋዎች አንጻር ነው። ከሰጠን ጸጋዎች አንጻር የእግዚአብሔር ፍቅር ይገለጣል። ሶስተኛው ሰው በመሆኑ የእግዚአብሔር ፍቅር ለእኛ ይገለጣል። እግዚአብሔር ዘመናትን ከቆጠረ በኋላ መጀመሪያ ላይ የሰጠን የተፈጥሮ ጸጋ የተፈጥሮ ፍቅር አለ፣ እንድንበት የተሰጠን አለ። ከዛ በኋላ የሰው ልጅ ሲጠፋ ዝም ብሎ ማዳን ይችል ነበር። ነገር ግን ከፍቅሩ የተነሳ መልአክ መሆን ይችል ነበር፣ ወይ ደግሞ ሌላ እንስሳ መሆን ይችል ነበር። መጀመሪያ ንስሐ የገባውና ትንሣኤ የሚያስፈልገው የሰው ልጅ ነው። ቢሆንም ንስሐውን ሰጥቶ ማዳን እየቻለ ነገር ግን ሰውን ስለሚወድ ሰው መሆንን መረጠ። ምን ስለሚል? ሰውን ስለሚወድ ሰው መሆንን መረጠ። ወንድን ስለሚወድ ወንድ ሆኖ ተወለደ። ሴትን ስለሚወድ ደግሞ ከሴት ተወለደ። በሴትና በወንድ መካከል እግዚአብሔር አዳልቶ አያውቅም። ሁለቱንም እኩል አድርጎ ነው የፈጠረ፣ እኩል አድርጎ ነው የሚያይ። ሰው ሆነ። እግዚአብሔር ከሰማየ ሰማያት ሲወርድ ሰው ሆኖ ሲወለድ እግዚአብሔርን ያስገደደው አንድ ትልቅ መጎተቻ ገመድ አለ። እግዚአብሔርን ያስገደደው ጦር አይደለም። እግዚአብሔርን ያስገደደው መልአክ አይደለም። ሰው ይሆን ዘንድ ወደ ምድር ያመጣው ከሶስቱ አካል አንዱ እንዲወርድ ያስገደደው ከሰማይ ሰማያት ከዙፋኑ እንዲወርድ ያደረገው ትልቅ ገመድ አለ። ገመድ፣ እግዚአብሔርን የሳበው ገመድ፣ ያ ገመድ ፍቅር ነው። እኛ አፍቅረነው ይመስላችኋል? እኛማ እኮ በድለነው ነበረ። እኛማ እኮ አሳዝነነው ነበር። ነገር ግን ፍቅሩ ስላላለቀ የማያልቅ ፍቅር ለሰው ልጅ ስላለው እሱ ከሰማይ ሰማያት በትልቅ ገመድ በፍቅር ገመድ ተስቦ ወረደ። የሚገርመው ሁኔታ ደግሞ ሰው ለመሆን እንኳን እኮ አስፈቅዶ እኮ ነው ሰው የሆነ። ከሰው ልጅ ሰው ለመሆን፣ ከሰው ልጅ የሰውን ስጋና የሰውን ደም ለመንሳት፣ ከኛ እኛን ለመሆን የባሪያውን ስጋ ሲለብስ የባሪያውን መልክ ሲይዝ እንደ ውርደት አልቆጠረውም እንደተባለ የእኛን የባሮቹን መልክ ለመያዝ ደግሞ እኛን ባሮቹን አስፈቀደ። ገና አስቀድሞ መልአኩን ላከና ትጸንሻለች ሲላት እንዴት ሊሆን ይችላል ብላ ተከራከረችው። አስገድዶ መሆን ይችል ነበር አይደል? ነገር ግን ከፍቅሩ የተነሳ የሰው ልጆችን ጭንቀት የማይወድ እግዚአብሔር በፍቅር መጣ፣ አስፈቀዳት እመቤታችንን እንድትቀበለው በቅዱስ ገብርኤል አግባቢነት፣ በኋላም እንዴት ምን ይሳነዋል በሚል አሳማኝነት እንደ ቃል ይሁንልኝ ስትለው እመቤታችን ኢየሱስ ክርስቶስ በማኅፀኗ አደረ። ምን ሆነ? ሰው ሆነ። ሰው። ለዚህ ነው ባሪያው ፈጠረው። አምላክነት የፈለገውን ያንን በገነት የወደቀውን ስጋ፣ አምላክነት የሻተውን ያንን ስጋ፣ አምላክነትን የተመኘውን ያንን ስጋ ስጋውን በመልበስ አምላክ አድርጎ አሳረገው። እግዚአብሔር አምላክ ሰው በመሆን የሰውን ልጅ ፍቅር ገለጸ። እግዚአብሔር ምን አልሆነም? እግዚአብሔር መልአክ አልሆነም። እግዚአብሔር የሆነ ሰው ነው። እግዚአብሔር መልአክ አልሆነም። እግዚአብሔር ቅዱስ ሚካኤል አይደለም የሆነው። እግዚአብሔር እንዲሁ ማዳን እየቻለ እንደዚህ አይደለም የፈለገው ሰው ሆኖ ማዳን። ለምን? ሞት ይሻር ዘንድ በሰው የመጣው ሞት አሁንም በሰው ይሻር ዘንድ ሞት መሻር ያለበት በሞት ስለሆነ ያ ደግሞ መሞት ያሟች ደግሞ ስጋን መልበስ ስለነበረበት ሰው ሆነ። ስለዚህ ይህ ፍቅር የተገለጠው በምንድን ነው? ሰው በመሆን። ይህን ፍቅር አቅለናል። ከዚህ የበለጠ ምን የለም? ፍቅር የለም። ሰው በመሆኑ ሰው ሆኖ በምድር ላይ ተጓዘ። የአዳምን ካሳ በሙሉ ካሰ። ወደ ግብፅ በመሰደድ አዳም በምድር ላይ የተንከራተተውን፣ አዳም ዲያብሎስ ያንገላታውን ሁሉ ተንገላታ። አዳም የተቀበለውን መከራ ሁሉ ተቀበለ። ስለዚህ እግዚአብሔር አምላክ እወዳችኋለሁ ሲል በዚህ ነው። ሰው በመሆኑ ክብሩን ዝቅ አድርጎ በመምጣት ክብሩን ዝቅ በማድረግ። ማን ነው ባሪያውን መምሰል የሚፈልግ?
የበላይነታችን እኮ ነው ማሳየት የምንፈልገው። አለቅነታችን እኮ ነው ማሳየት የምንፈልገው። በዙሪያችን ያሉ የቤት ሰራተኞቻችን፣ በዙሪያችን ያሉ የበታች ሰራተኞቻችን እኛ ስራ አስኪያጆቻችን ስለሆነ የበላይነታችን እኮ ነው። እኛ የምንለብሰውን እኮ እንዲለብሱ አንፈልግም። እኛ የምናጌጥበትን እኮ እንዲያጌጡበት አንፈልግም። እንዲኖራቸው እንኳን አንፈልግም። እግዚአብሔር ግን ክብሩን ዝቅ አድርጎ መጣ። ክብሩን ዝቅ አድርጎ ምን አይነት ትህትና፣ ምን አይነት ፍቅር ነው! እግዚአብሔር ልጅ በኃይል ጎተቱት፣ በፍቅር ተከተላቸው አለ ቅዱስ ዮሐንስ። በኃይል ጎተቱት፣ በኃይል ፍቅር ጎትቶ ሲያመጣው እኛን ባሪያዎቹን መሰለ፣ እኛን ሰዎቹን መሰለ። ስለዚህ ሰው በመሆን እኛን በመምሰል እግዚአብሔር ፍቅሩን ገለጠ። የታመመ ሰው እንደታመመ ስትሆኑለት ደስ ይለዋል። የተደሰተ ሰው እንደተደሰተ ስትሆኑለት ልክ እንደሱ ደስ ያለው ጋር ደስ በሉ፣ የከፋው ጋር ዘምሩ፣ ጸልዩ እንደተባለ የከፋውን ስናጽናና እንደተከፋው ሆነን ደስ ይለዋል። እግዚአብሔር ደግሞ እንደኛ ሆኖ ሲመጣኝ ከፍቅሩ መገለጫ ነውና ምንም አልከፋውም። እኛ ግን ደስ አለን። ፍቅሩን ሲገልጽልን፣ እኛን በመምሰል ፍቅሩን ሲገልጥልን እጅግ በጣም ደስ አለን። ስለዚህ ሰው መሆኑ የፍቅሩ መገለጫ ነው። ሌላውና አራተኛው እግዚአብሔር ፍቅሩን በምን ይገልጻል ብለን ስናይ በማዳኑ ይገልጻል። በማዳኑ እግዚአብሔር የሰው ልጆች ፈልጎ አድኗል። በማዳኑ ያዳነበት ሂደት ደግሞ በጣም የሚገርም ነው። ዶክተሩ ባለው ጥበብ ተጠቅሞ መድኃኒት ሰጥቶ ሊያድነን ይችላል። ምናልባትም ኦፕራሲዮን ሊሰራ ይችላል። ከዛ በላይ ግን ራሱን ሊጎዳ አይችልም። ወላጆቻችን የሚያችሉትን ሁሉ ሊያደርጉ ይችላሉ፣ ሊንከባከቡን ይችላሉ። የሚችሉትን ንብረታቸውን ሁሉ ሊያጠፉልን ይችላሉ። ነገር ግን ራሳቸውን አይጎዱም፣ ይፈራሉ። ራሳቸውን አይጎዱም። ራሳቸውን አደጋ ላይ የሚጥል ነገር አያደርጉም። የሚወዱን ሰዎች በዙሪያችን ያሉት ፍቅራቸውን ሊገልጡልን ይችላሉ። ነገር ግን ሊሞቱልን አይችሉም። ቢሞቱልን ራሱ አያድኑንም። የሚያድነን በሞት ያዳነን አንድ ክርስቶስ። ስለዚህ በማዳኑ ኢየሱስ ክርስቶስ የሰው ልጆችን ፍቅር ገለጸ። ግን እንዴት? የመጀመሪያው ከፍርድ ነፃ በማድረግ የቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ላይ ያችን ስታመነዝር ተገኘች የተባለችውን ሴት ታሪክ ላስታውሳችሁ። እቺ ሴት ስታመነዝር አገኘናት ብለው ለፍርድ በኢየሱስ ክርስቶስ ፊት አቀረቧት። ስታመነዝር አግኝተናታል። በሙሴ ሕግ ተወግራ ትገደል ዘንድ ያዛል። አንተ ደግሞ ከእግዚአብሔር ነኝ ትላለህና ምን ትላለህ? ብዙ ጊዜ ፈትነውታል። ብዙ ጊዜ አሁንም ይህችን ሴት ያመጧት ለፈተና ነው። ትገደል ትላለህ ወይስ ምን ትላለህ? አሁን ወስንባት። አንተ በዘመኑ የተከሰትክ ክስተት፣ አንተ ሁሉን የምታደርግ መምህር ነህ። በዘመኑ የመጣህ መምህር ነህ። ሁሉን አደርጋለሁ የምትል አልፎ ተርፎ የእግዚአብሔር ልጅ ነኝ የምትል ነህ። እስኪ የእግዚአብሔር ልጅ ከሆንክ ስለዚህ ልጅ አንድ ነገር በለን። የእግዚአብሔርን ሕግ ጥሳለች፣ ሙሴ የደነገገውን ሽራለች፣ በድንጋይ ወግረን እንገላት ዘንድ እንፈልጋለን። ትወገር ነው ወይስ አትወገር ነው የምትል? ትወገር ካልክ እንዴት ከእግዚአብሔር ወገን ትሆናለህ? አትወገር ካልክ ደግሞ የሙሴን ሕግ እንዴት ትሽራለህ? እንዴት ከነቢያት ወገን ትሆናለህ? ስለዚህ ልጅ ምን ትላለህ ብሎ አማራጭ የሌለው ጥያቄ ጠየቁት። ፍርድ ነው የምንፈልገው፣ አሁን አንተ በአስቸኳይ ወስንባት። ያቺ ምስኪን ሴት ደግሞ ትንቀጠቀጥ ነበር። ኃጢአታችንን በሚያውቁት ሰዎች ፊት መቆም ይከብድናል የምላችሁ ለዚህ ነው። እቺ ልጅ በከሳሾቿ ፊት በክርስቶስ ፊት ደግሞ ቆማለች። ሌሎች ከሳሾቿ ደግሞ እያሳጧት ነው ከኋላ። ድንጋይ አንስቶ ሊወግራት ያሰፈሰፋል። ከኢየሱስ ክርስቶስ አንድ ቃል እስኪወጣ በሏት ውገሯት የሚል ቃል እስኪወጣ የሚጠብቁ ደግሞ አሉ። እቺ ሴት ቁማ ትንቀጠቀጣለች። ኢየሱስ ክርስቶስ እችን ሴት ይግደላት ወይስ ያድናት? ይፍረድባት ወይስ እኔ ልፈርድ አልመጣሁም ዓለምን ላድን እንጂ ያለው ክርስቶስ ምን ይበል? ሊፈርድ አይደለም የመጣ ሊያድን ነው የመጣ። ሊያድን ነው የመጣና ጎንበስ አለና ምድር ላይ መጻፍ ጀመረ። መሬት ላይ ይጽፋል። መሬት ጽሑፉን ትቀበላለች። ምን ይላል ጽሑፉ? ከመካከላችሁ ኃጢአት የሌለባት ቢኖር ይውገራት ነው። ቅድመ ሁኔታ አስቀመጠ። የእያንዳንዳችን ወንድሞቻችን የምንከስበት የምናሳድድበትና የምንወቅስበት ነገር ቢገለጥ ምን እንል ይመስላችኋል? ወንድሞቻችንን የጠላንበት መንገድ እውነት እኛ ንጹህ ሆነን ነው? እኛ ንጹህ ሆነን ነው ወይ? ወንድሞቻችን ያሳደድንበት፣ እህቶቻችን ያሳደድንበት መንገድ ከመካከላችሁ ኃጢአት የሌለበት ተብሎ ፊታችን ላይ ቢጻፍ ማን ነው በፊቱ መቆም የሚችለው? እንዲያውም እኮ ከከሰስናቸው ሰዎች የበለጠ ኃጢአት እኮ ነው የምንሰራው። ኢየሱስ ክርስቶስ ሲጽፍ የእያንዳንዱ ኃጢአት ግንባሩ ላይ መጻፍ ጀመረ። አንዱ የአንዱን ኃጢአት ያነባል፣ አንዱ የአንዱን ኃጢአት ያያል። እያፈሩ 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 ኮበለሉ። በኃጢአታችን አፍረን በኃጢአታቸው አፍረው ከቤተ ክርስቲያን የራቁ ብዙዎች አሉ። ነገር ግን መመለስና እንደዛች ሴት በክርስቶስ ፊት መቆሙ ነው የተሻለ የሚሆነው። መሸሹ አይደለም የሚያዋጣው፣ ክርስቶስ ፍቅር ስለሆነ፣ ክርስቶስ የፍቅር አምላክ ስለሆነ፣ ክርስቶስ ርኅሩህ ስለሆነ፣ ክርስቶስ ቸር ስለሆነ በፊቱ መቆሙ ነው የተሻለ የሚሆነው። አዎ በድያለሁ። ያቺ ሴት ግን አብራ መሽለክ አልፈለገችም። እያንዳንዳቸው ከሳሾቿ ጥለዋት እየሾለኩ ሄዱ። ክርስቶስ ግን ይጽፋል። ክርስቶስ የእያንዳንዳቸውን ኃጢአት ልቦናቸውን ያውቀዋልና ከዛች ሴት ጋርም እኮ ምናልባት የበደለ ሊኖር ይችላል። ነገር ግን ቀን ስላልጣላቸው ችን ሴት ከሰው አቀረቧት። ችን ሴት በደለኛ ናትና ትወገር ነው ወይስ ምን ትላለህ ብለው አቀረቧት። እግዚአብሔር ዘመኑ የምሕረት ስለሆነና እሱ መሐሪ ፍቅር ስለሆነ እንጂ እግዚአብሔር የእያንዳንዳችንን ኃጢአት ፊታችን ላይ ቢጽፈው ማንም በእግዚአብሔር ፊት መቆም የሚችል የለም። ማንም። እጃችንን እንቀስራለን በአባባል የሚባል አለ። ጣትህን ወደ ሌሎች ስትቀስር ሌሎቹ ጣቶች፣ አንድ ጣት ወደ ሌላው ሲሄድ ሌሎች ጣቶች ወደ አንተ ያመለክታሉ ይባላል። በሌሎች ላይ የምንፈርድ ከፍቅረ ቢጽ የሚባለውን ነገር ከመርሳት የተነሳ ነው። ወንድሞቻችሁን ውደዱ የሚለውን፣ አትፍረድ የሚለውን ሕግ በመርሳት የምናደርገው ነው። ለዚህ በደል እንሰራለን፣ ኃጢአት እንሰራለን። ግን የወቀስናቸው ሰዎች ቀድመውን እናገኛቸዋለን። የወቀስናቸው ሰዎች ተጸጽተው መንግስተ ሰማያት ሊቀድሙን ይችላሉ። የወቀስናቸው ሰዎች ለቅዱስ ሥጋውና ለክቡር ደሙ ቀርበው ልናገኛቸው እንችላለን። እቺ ሴት በኢየሱስ ክርስቶስ ፊት ቁማ እየተንቀጠቀጠች ቀና ሲል ብቻዋን ቆማለች። በደለኝነቷን አምና ከመሐሪው ከክርስቶስ ፊት ነው ያለችው። ማመንዘሯን አምናለች። ኃጢአተኝነቷን አምናለች። አብሬ ልሽለክ ሌሎች ሂደዋን ክርስቶስም አንገቱን ደፍቷን አላየኝም፣ ስለዚህ ብሄድ ይሻለኛል አላለችም። እየተንቀጠቀጠች በፊቱ ቆማለች። ቀና አለና አንቺ ሴት ከሳሾችሽ ወዴት አሉ አላት። ከሳሾችሽ ወዴት ነው ያሉት? የት ሄዱ? ያን ያክል ሲያሳጡሽ የነበሩት የት አሉ? ያን ያክል ለመድረክ አይገባትም፣ ያን ያክል ለመዘመር አይገባትም፣ ያን ያክል ለሰንበት ትምህርት ቤት አትገባም፣ ያን ያክል ለአውደ ምሕረት ለቤተ ክርስቲያን አትገባም፣ ቤተ ክርስቲያን ልትመጣ አይገባም ብለው በራሳቸው ፍርድ ያወገዙሽ የት አሉ? የት አሉ? እኔ በእኔ ፊት በተገለጹ ጊዜ ወይም እኔ ወደ እነሱ በመጣው ጊዜ ሚዛናቸው ቀሎ ሲገኙ እነሱ አንቺ ከነሱ ከብደሽ ከፊት ቆመሻል፣ ሚዛን ደፍተሽ ከነበደልሽም ቢሆን ከፊት ቆመሻል። እነሱ የት አሉ? ከሳሾችሽ የት ነው ያሉት? ቅዱስ ዮሐንስ በራእዩ ከሳሻችን ተጥሏል ይላል። እሱ ከሳሻችን ተጥሎ እያለ እኛ ግን ከሳሾችና አሳዳጆች ሆነናል፣ ወቃሾች ሆነናል። እኛ ሳንዘጋጅ ሌሎች ላይ ጣታችንን እንጠቁማለን። ምናልባት የሚመጣው ነገር እኮ ከራሳችን ጥፋት ሊሆን ይችላል። ይህንም ባለማስተዋል የእግዚአብሔርን ፍቅር በመርሳት በሌሎች ላይ አለመፍረድ ሌሎችን መውደዳችን እኮ ነው እግዚአብሔርን መውደዳችን እንዲገለጽ ያደረገው አይደል? ስለዚህ እቺ ሴት የት አሉ ስትባል ጌታ ሆይ ማንም የለም አለችው። ማንም የለም፣ ሁሉም ጥለውኝ ሄደዋል። ኢየሱስ ክርስቶስ ምን ብሎ ፈረደ? እኔም አልፈርድብሽም፣ በሰላም ሂጅ፣ ደግመሽ አትበድይ። እኔም አልፈርድብሽም፣ እኔ ልፈርድ አልመጣሁም። በዓለም ላይ ልፈርድ አይደለም የመጣው። ዮሐንስና ያዕቆብ ምንድን ነው ያሉት? የማታጠፋቸው ለምንድን ነው? ኤልያስ ከሰማይ እሳት እንዳወረደ ለምንድን ነው የማታጠፋቸው አሉት። አዎ ልክ ናችሁ፣ ነገር ግን እኔ ለምህረት እንጂ ለመዓት አልመጣሁም አላቸው። ለምህረት የመጣው ጌታ እችን ሴት በምህረት አሰናበታት። ስለዚህ በመሐሪነቱ ድህነቱ ይገለጣል። እችን ሴት አዳናት አይደል? ባለመፍረድ የሚያደርገው ድህነት አለ። ሌላው የንስሐ ጊዜን በመስጠት ከዚህ ጋር ተገናኝነት አለው። የንስሐ ጊዜን በመስጠት ድህነትን ይፈጽማል።
በማዳኑ ነው አይደለ ፍቅሩን እያየን ያለን። ከማዳኑ ውስጥ ደግሞ ባለመፍረድ የንስሐ ጊዜን በመስጠት የተሰጠን የንስሐ ጊዜ እጅግ ብዙ ነው። የተቸገርነው የንስሐ ልቦና ነው። ስለዚህ በማዳኑ ብለን ስናይ ይሄ ነው። ሌላው ማዳኑ ፍቅሩ በጣም የተገለጸበት ፍቅሩ ደግሞ የታየበት ለዓለም የበራበት ፍቅሩ ሞቱ ነው። እግዚአብሔር እወዳችኋለሁ እስከምን ድረስ? እስከ ሞት ድረስ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና፣ ዓለሙን እንዲሁ ወዶታል። ከሰማይ ሰማያት ሲወርድና ሰው ሲሆን ከወረደ በኋላ የተቀበለውን መከራ ገና ከመሰቀሉ በፊት አስቡት። ወደ ግብፅ መሰደዱን፣ መራቡን፣ መጠማቱን፣ መሰደቡን፣ ይህ አጋንንት አለበት በአጋንንት አለቃ አጋንንትን ያስወጣን ብሎ መታማቱን፣ ይህ እኮ የዮሴፍ የጠራቢው ዮሴፍ ልጅ ነው እየተባለ ስጋ ብቻ አድርገው ሰው ብቻ አድርገው መሰደቡን ሁሉን ነገር ታግሶ የኖረ ጌታ፣ ዓለምን መገልበጥ እየቻለ ታግሶ የኖረ ጌታ መጨረሻ ላይ የፍቅር መገለጫው ግን መስቀል ላይ መዋል ሆነ። ቅድም ነግሬያችኋለሁ። ለምንወዳቸው ሰዎች የቻልነውን ነገር ልናደርግ እንችላለን። ልንሞትላቸው ግን ይከብደናል። እሞትልሃለሁ የሚል ፍቅር ካንተ ውጭ ኑሮ ምን ያደርግልኛል ብለን ፍቅራችን ልንገልጽ እንችላለን። ካንቺ ውጭ መኖር ያስጠልኛል ብለን፣ ይሄ በነገራችን ላይ ራስ ወዳድነት እንጂ ፍቅር አይደለም። ካንቺ ውጭ አልኖርም የሚባል ነገር የለም። ካንተ ውጭ መኖር የማይቻለው ከቤተ ክርስቲያን ውጭ ነው። የሰው ልጅ ከእግዚአብሔር ከተለየ ሞተ ነው። አሳ ከውሃ ሲወጣ እንደሚሞተው ሁሉ የሰው ልጅ ከእግዚአብሔር ከተለየ ሞተ ነው። ከሰው ተለይቶ ግን መኖር ይችላል። ነገር ግን ከእግዚአብሔር በተለየን ቁጥር የእግዚአብሔር ፍቅሩ መገለጫ የሆነው ያኔ በቀራንዮ ያንን ሁሉ መከራ የተቀበለውን አስቡት እስኪ። ከዕለተ ሐሙስ ማታ ጀምሮ ዕለተ ሐሙስ የፍቅር መገለጫ የሆነውን የጸጋ ስጦታ ቅዱስ ቁርባንን ከመሰረተልን በኋላ ወደ ጌቴሴማኒ ለጸሎት ሄደ። ጸሎትን ካስተማረን በኋላ መከራ በመጣብን ጊዜ መጸለይ ካስተማረን በኋላ ያ ጽዋ በቸርነቱ በሱ ያልፍልን ዘንድ ፍቃዱ ካልሆነ ግን ያንን ጽዋ እንድንጠጣው እንድንጸልይ ከነገረን በኋላ ወንበዴን እንደሚይዝ በጨለማ መጣችሁን? ዕለት ዕለት በምኩራባችሁ ሳስተምር ነበርሁ አይደል አለና ምን አለ? ሌላው እዛ ጋር የተናገረውን የፍቅር ቃል ልንገራችሁ። ምን አለ? ማንን ትፈልጋላችሁ ብሎ ጠየቃቸው። እኛ የምንፈልገው የናዝሬቱ ኢየሱስ ክርስቶስን ነው ሲሉት እነሱን ግን ተዋቸው አለ። እኔን ያዙኝ፣ እኔ ነኝ ኢየሱስ ክርስቶስ። ደቀ መዛሙርቶችን ግን ተዋቸው። ሊሸከሙት የማይችሉት ነገር ነው። አሁን በዚህ ጨለማ ገና ለወደፊቱ መከራዬን ይሸከማሉ። አሁን ግን ላሰናብታቸው። አሁን ግን እነሱን ትታችሁ እኔን የምትፈልጉትን አድርጉ ብሎ ሐዋርያት እንዲበታተኑ ፍቃድ የሰጣቸው እሱ ነው። ሐዋርያት ጥለውት እንዲሸሹ ቀድሞ ጥላችሁኝ ትሸሻላችሁ ብሎ ነግሯቸው ነበር። አሁን ጨርሶ ፍቃድ ሰጣቸው። ከዛ በኋላ ጥለውት ሄዱ። ለዚህ ነው ተወቃሽ የማይሆኑት። ጥለውት በመሄዳቸው ተወቃሽ የማይሆኑት ለዛ ነው። አላውቀውም ያለው ቅዱስ ጴጥሮስ ብቻ የሚወቀስ አላውቀውም ብሎ መካዱ ነው። ፈርተው መሸሻቸው አይደለም ያስወቀሳቸው። በኋላ ተመልሰው መከራውን ስለተቀበሉት ይህኛውን ታሪካቸውን እንዘክራላቸዋለን። ለምን? ከፍቅሩ የተነሳ በዛ መከራ በዛ ጨለማ መከራውን መሸከም የማይችሉ ስለሆነ ኢየሱስ ክርስቶስ ራሱ መከራውን ተቀብሎ አሰናበታቸው። እኔን የፈለጋችሁን አድርጉልኝ፣ መልካሙ የበጎች እረኛ፣ መልካሙ የፍቅር አባት፣ እኔ የፈለጋችሁትን አድርጉ። እኔን የመጣሁበት ዓላማ ነው፣ የሰው ልጅ ወድጄ ወደ ምድር የመጣሁበት ዓላማ ነውና የፈለጋችሁትን አድርጉ፣ እነሱን ግን ተውልኝ፣ እንዳትነኩብኝ አለ። ሐዋርያትን ደቀ መዛሙርቶችን ተዋቸው ይሄዱ፣ በዚህ ጨለማ እንዳታንገላቷቸው፣ እኔን ግን የወደዳችሁትን አድርጉ አላቸው። ራሱን አሳልፎ ሰጣቸው። ራሱን አሳልፎ ሰጣቸው። አስቀድሞ ለሚይዙት እንኳን ፍቅርን ገለጸላቸው። ሊይዙት ለመጡት ማንን ትፈልጋላችሁ አላቸው። ኢየሱስ ክርስቶስን አሉት። ኢየሱስ ክርስቶስን እኔ ነኝ ሲሉት ምድር ላይ ወደቁ። መማር የሚችሉ ቢሆን፣ መመለስ የሚችሉ ቢሆን ኑሮ እንኳን ኃይሉን ገልጦ በቃሉ እንዲወድቁ ያደረጋቸውን አምላክ ደግሞ መያዝ ባልፈለጉ ነበር። ነገር ግን ተነሱና ደግሞ መያዝ ጀመሩ። ማንን ትፈልጋላችሁ አላቸው። ኢየሱስ ክርስቶስን። ለሁለተኛ ጊዜ ወደቁ። በሶስተኛው ግን እንዲወድቁ አላደረገም። ምናልባትም ሶስተኛ ጊዜ ሲወድቁ ደግሞ ጥለውት ይሄዱና ዓላማው ሳይፈጸም ሊቀር ይችል ነበር። ምክንያቱም የመጣበት ዓላማ መሞት ስለነበረ ሊገሉትም ቆርጠው ስለተነሱ መግደላቸው ላይቀር እዛ በላይ እነሱን ሌላ ነገር ማሳየት አልፈለገም። ምክንያቱም የማይመለስ ልብ ምንጊዜም አይመለስም። ምንም ነገር ቢያይ፣ ምንም ነገር ቢደረግለት፣ ምንም የፍቅር ስራ ቢሰራለት የማይመለስ ልብ መቼም አይመለስም። የእነዚህ ሰዎች ልብ ያንን ታምር አይቶ መመለስ ይችል ነበር። የቅዱስ ጴጥሮስ ጆሮን የቆረጠውን ወታደር ታምር አይተው ጆሮ ሲቀጠልለት ኢየሱስ ክርስቶስ በጨለማ ዳሶ ፈልጎ አይደለም፣ ሌላ አዲስ ጆሮ ነው የቀጠለለት። እሱን አይተው ማመን ይችሉ ነበር። እስከ ዛሬ በተማሩት ማመን ባይችሉ እንኳን በዚህ ቀን ማመን ይችሉ ነበር። ነገር ግን አልፈለጉም። ስለዚህ መከራውን ለመቀበል ተዘጋጀ። ያ መከራ በቃል የምንገልጸው መከራ አይደለም። ያ መከራ ከኢየሱስ ክርስቶስ ንጽሕና አንጻር ሰው በበደለው በደል፣ በሰራው ጥፋት፣ ባደረገው ነገር ሁሉ ሊቀጣ ሊገረፍ ይችላል። ያ በቀኝ የተሰቀለው ወንበዴ ምንድነው ያለ? እኛስ በኃጢአታችን ይህ ሁሉ ተደርጎብናል፣ እኛስ በበደላችን ይህ ሁሉ ተደርጎብናል። ይህ ሰው ግን ምንም ኃጢአት የለበትም። ከበደላችን የተነሳ መከራ ልንቀበል እንችላለን። ከኢየሱስ ክርስቶስ ንጽሕና አንጻር ግን ያ ሁሉ የሚገባው አልነበረም። ግን ከምን አንጻር አደረገው ካላችሁኝ እኔ እወዳችኋለሁ ስለሆነ ቃሉ ከፍቅሩ የተነሳ ይናደርገው ከፍቅሩ የተነሳ ከዛ በዛ ጨለማ በጌቴሴማኒ በዛ ጫካ ምን ያክል ያንገላቱ እንደወሰዱት ይህንን ያየ ወጣቱ ቅዱስ ማርቆስ ትንሽ ተከተለው አንድ ጎልማሳ ይላል። እሱ መሆኑን መግለጽ አልፈለገም። ምን ይላል? አንድ ጎልማሳ ጥቂት ተከተለው፣ ወታደሮቹ ግን ሲያዩት ልብሱን ጥሎ ሮጠ። ያንን መከራ መቋቋም የማይቻል ቅዱስ ጴጥሮስ ብርዱን መቋቋም አቅቶት አምላኩን እስኪክድ ድረስ ያደረሰው ብርድ፣ በዛ ብርድ ሰዓት የሰው ገላ ላይ ያ ጨንገር አርፎ ምን ያክል ከባድ እንደሆነ አስቡት። የሚጋረፉበት ጅራፍ ላይ ደግሞ አጥንት አለው፣ ውስጥ ስጋን ሊያነሳ የሚችል አጥንት፣ ስጋን እየቦጨቀ ልክ እንደ አሳ ማስገሪያ መንጠቆ አይነት ነገር ያንን ሁሉ በጅራፉ ላይ ሲያርፍ፣ በገላው ላይ ያ ጅራፍ ሲያርፍ ምን ያክል ስጋ ይዞ ይነሳል? በአንድ ግርፍ ብቻ ሰውነቱ በደም ይጥለቀለቃል። ይህ ሁሉ ከምን የሆነ ይመስላችኋል? እግዚአብሔር አይወደኝም ብሎ መናገር በራሱ እኮ ራሱን የቻለ ኃጢአት እኮ ነው። ይህንን ውለታውን መርሳት እኮ ነው። ይህን የተደረገልንን ነገር መርሳት፣ ፍቅሩን መርሳት፣ መዘንጋት እኮ ነው። እውነት ለመናገር እስኪ አስቡት። በጨለማው ፍርድ ቤት በሌሊት አንዴ ከሐና ወደ ቀያፋ ሁለቱ ሊቃነ ካህናት ተብለው የተጠሩት ምንም እንኳን በሙሴ ሕግ አንድ ሊቀ ካህን ሳይሞት ሌላ የማይመረጥ ቢሆንም ከሮም ኢየሩሳሌምን ከያዘ ጊዜ ጀምሮ ግን የተለያዩ በገንዘብ ስለነበረ ሹመቱ ሁለቱ ተብለው የተጠሩት በወቅቱ የነበረው ሊቀ ካህን ቀያፋ ቢሆንም ግን ሁለቱ ተብለው ተጠርተዋል። ዋናውን ነገር የሚያከናውነው አማቱ ሐና ስለነበረ ወደ ሊቀ ካህናቶቹ ግቢ ሲንገላታ እኮ ነው ያደረ። ጴጥሮስ እኮ የካደ በወታደሮች በሊቀ ካህናቱ ግቢ እኮ ነው ገና አስቀድሞ ያንን መከራ መቀበል የፈራ ብርድ ስለሆነ ከብርድ ላይ ያ ግርፋ። ይህ ሁሉ ከምን የመነጨ ይመስላችኋል? ሌሊቱን ሙሉ ምን አይነት ፍቅር ነው ሌሊቱን ሙሉ ሲያስገርፍ የሚያድር፣ ሌሊቱን ሙሉ ሲደበደብ እንዲያድር ያደረገው? እንዴት ቻለው? አምላክነቱ እኮ ነው የተሸከመው አይደል? አምላክነቱ እኮ ነው። 13ቱ ሕማማት የምንላቸው እስኪ ምንድነው እንዲህ እንዲያደርግ ያደረገው? አንዳንድ ጊዜ እውነት ለመናገር ከህሊና ሁሉ በላይ ይሆናል። ፍቅሩን ማሰብ ካልቻልን እንደው ምን አይነትስ ፍቅር ነው የማይገለጽ የማይገባ ያልኳችሁ ቅድም የማይገባን ፍቅር ሌሊቱን ሙሉ ሲገረፍ አድሮ ጠዋት ፈራጅ የሆነው የእግዚአብሔር ልጅ በፍርድ ችሎት ሲቆም በጲላጦስና በሄሮድስ ሲንገላታ ጲላጦስ አስገርፌ ልልቀቀው ሲል ሄሮድስ አስገርፎ አስገርፎ መልሶ ወደ ጲላጦስ ሲልከው ጲላጦስ አስገርፎ ለፍርድ ሲሰጠው ይህ ከምን የመነጨ ይመስላችኋል? በየትኛው በደሉ ይመስላችኋል ኢየሱስ ክርስቶስ ይህን ሁሉ መከራ የተቀበለ? መልሱ እኔ ግን እወዳችኋለሁ፣ እኔ ስለምወዳችሁ ነው። እኔ ስለምወዳችሁ ነው። እግዚአብሔር ይህንን ሁሉ መከራ የተቀበለ፣ ኢየሱስ ክርስቶስ ይህንን ሁሉ መከራ የተቀበለ ከፍቅሩ የተነሳ ከምሕረቱ የተነሳ። እሱ ባይሆን ይህንን የሚያስገድደው ነገር አንድም ምድራዊ ኃይል የለም። አንድ ምድራዊ ኃይል መስቀል ተሸክሞ ያንን ሁሉ ጉዞ ወደ ኢየሩሳሌም ወደ ጎልጎታ ያደረገውን አስታውሱ። እየተገረፈ እየወደቀ እየተነሳ ከዛ ምን አለ? መስቀል ላይ ተሰቀለ። መስቀል ላይ ቅዱስ ጳውሎስ የመስቀሉን ነገር ከንቱ አታስቀሩት ይላል። የመስቀሉ ነገር የምናስረው መስቀል ይመስላችኋል? መስቀሉ ላይ የተከናወነውን የፍቅሩን ስራ ከንቱ አታስቀሩት፣ አታቃሉት። አይወደኝም እግዚአብሔር አትበሉ። ከዚህ በላይ ምን ቢያደርግላችሁ ነው የምትወዱት? ከዚህ በላይ ምን ቢሰጣችሁ ነው የምትወዱት? እውነት አንተ ቤት ስለገዛ አንተ መኪና ስለገዛ የእግዚአብሔር ፍቅር መገለጫው እሱ ሊሆን ይችላል ወይ?
ከመሞቱ በላይ ከዚህ በላይ ምን አይነት ፍቅር ያሳይ ይላል ቅዱስ ጳውሎስ። ቅዱስ ጳውሎስ የመስቀሉን ነገር ከንቱ አታስቀሩት። ስለዚህ ምን አለ? ሞተ እኮ አይደል? ቃላት የማይገልጸው በመስቀል ላይ ሆኖ ሰባቱን ቃላት ከተናገረ በኋላ ተፈጸመ፣ ተፈጸመ። ለአዳም የገባውን ቃል ኪዳን ሰው የመሆኑን ዓላማ የመጣበትን ዓላማ አጠናቀቀና ተፈጸመ። ስለዚህ በምን ይወደናል ካላችሁኝ እግዚአብሔር በሞቱ፣ እግዚአብሔር በሞቱ ይወደናል። ይህ የመሄድ ተስፋችን ይዞን እንደሚሄድ የተሰጠው ቃል ኪዳን የፍቅር መገለጫው ነው። እኔ ልሄድና ላዘጋጅላችሁ ይህ ሁሉ። ስለዚህ ምን ይላል? እኔ እወዳችኋለሁ። ትንቢተ ሚልክያስ ምዕራፍ 1 ቁጥር 2 ላይ በምን በምን ይወደናል? በአፈጣጠር ይወደናል። ገና ሲፈጥረን ነበር ፍቅሩን የገለጸልን። በሰጠን የቤተ ክርስቲያን ጸጋዎች እኛ እንድንባቸው ዘንድ እነሱን አከናውነን ፈጽመን ድህነት እናገኝባቸው ዘንድ በሰጠን ጸጋዎች ከዛ የእኛን ስጋ በመልበሱ ፍቅሩን ገለጸልን። የእኛን ስጋ ለብሶ መልአክ አይደለም የሆነው ሰው ነው የሆነው፣ ፍቅሩን ገለጸልን። የመጨረሻ መከራን ተቀብሎ በሞቱ በመሞት ሞትን በመግደል ፍቅሩን ገለጸልን። ስለዚህ እግዚአብሔር አይወደኝም፣ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል ማለት እነዚህን ሁሉ ውለታዎችን ገደል ያስገባልና እንዲህ ከማለት እግዚአብሔር አምላክ ይጠብቀን። እኔ እወዳችኋለሁ። ያስተማረን የመከረን የገሰጸን ቅዱስ የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።